ውሻ አቧረቃችሁ። ማንን ጎዳችሁ? ራሳችሁ። ማን ጋር ተጠመጠመ ገመዱ? አንገታችሁ ጋር። ስለዚህ ገና እንቀጥላለን። ትግራይ እንዳለች፣ እውነት እንደያዘች፣ መስመር ላይ እንደተቀመጠች ትቀጥላለች። ትግራይ ትግራይ ከመሆኗ ወደኋላ የሚያደርጋት ምንም ነገር የለም። ከታች ይፈንዳ፣ ከላይ ይፈንዳ፣ እኛ ትግራይ እንባላለን። የትግራይ ልጆች፣ የሀየሎም አርአያ ልጆች፣ የመለስ ዜናዊ ልጆች፣ የቀዳማይ ወያኔ ካልኣይ ወያኔ ልጆች አለን። ደግሞ ዲጂታል ወያኔ ይቀጥላል የትግራይ ትግል። ትግራይ እና የትግራይ ተወላጅ እስካሁን በዛች ሀገር ያደረገው ትልቅ ሚና እንደ ቆሻሻ እንደ ትቢያ መሬት ላይ አድርጋችሁ ስትቆሙበት፣ ምክንያቱ ያው መንግስቱ ኃይለማርያም እንዳለው አልጋ ሲሏችሁ መሬት፣ መሬት ሲሏችሁ አልጋ ስለሆነ ማን ከፈለው? ጦሳችሁ ተረፈን እንጂ እዛው ራሳችሁ ጋር፣ ራሳችሁ ጋር ነዶ ራሳችሁ ጋር አመዱ መታፈስ ጀምረዋል። እኔ የምለው መሽረፈት በእናትህ ሰብስባቸው እነዛ ውሸታሞች ለአንድ ለሳምንት በረሃ ወጥተው ፀሐዩና ቸነፈሩ ሲመራ ሂደው የተወተፉትን እየሰበሰብክ ውሸትህን ቸብችብ። በእናትህ አምጣቸው ከያሉበት። ለማን እንደሚገርመው እናያለን። የትግራይ ህዝብ ይሁን የትግራይ ተወላጅ ለሰከንድ አይገርመውም። የፈለገውን የሞተውን አንስተህ እውነታውን ብታናግረው ከዚህ በኋላ መሽረፈት አንተን እንደ ሰው የሚቆጥርህ የትግራይ ተወላጅ ምንም የለም። ከአንተ የባሰ ሰይጣን የላትም ትግራይ። ከአንተ የባሰ ከሃዲ የላትም ትግራይ። ከአንተ የባሰ ሊያጠፋት ጨርሶ ከምድረ ገጽ ሊያጠፋት እየተመጣ ያለ ዘንዶ የላትም ትግራይ። የፈለገውን አይደለም አቶ ሊላይ የ11 ወር ታጋይ አይደለም። በእናትህ ፈልጋቸው እስቲ፣ እስቲ አፋልጉት፣ የኦሮሞ ልጆች አፋልጉት። ከሶማሌ ተራ፣ ከኦሮሞ ተራ፣ ከየትም ከየትም ፈልጎ ያምጣ። ምክንያቱም እንደምነግራችሁ ነው። እንደነ አረጋዊ ያረጀ ጨርቅ አይነት ለ10 ወርና ለ11 ወር እየተዋጉ ፀሐዩና የደደቢት ቸነፈሩ አልችል ሲሉ ሴት ቂጥ ሂደው የተወተፉ ብዙ ናቸው። እነሱ ሊመሰክሩለት ይችላሉ። ምክንያቱ እንደነገርኳችሁ አርስቴ ላይ የሰነፍ ምስክር ሰነፍ ነው። ገባችሁ? ይሄ አቶ ሌላ የምትሉት አሁን በየእንትኑ ቦርጩን አንዘርብጦ ቦርጩ ታፋው ላይ ተሸክሞ የሚለፈልፈው የ11 ወር ታጋይ ነው። 11 ወር የደደቢት ፀሐይና ቸነፈር አልችል ብሎ ሂዶ የሴት ቂጥ የተወተፈ ነው። የሚያውቀው ተአምር የለውም። የሚያውቀው ታሪክ የለውም። እና እንደሱ አይነቶች ዘልዛላ የታሪክ አተላ ፈልጉለት፣ አምጡለት በእናታችሁ። ብዙ አሉ፣ ብዙ ብዙ የእንግዴ ልጆች አሉ። ምክንያቱም እያያችኋቸው ናችሁ። እንደነ አረጋዊ፣ እንደነ የማነ አሉ፣ እንደነ ነብዩ። እኔ ደስ ከሚለኝ ሁልጊዜ ከማስደስተኝ ነገር የመሽረፈት የሚለቅማቸው በወረንጦ ከአፍንጫቸው አርቆ የማያስቡ፣ ከየት እንደመጡ የማያስተውሉ፣ ምንም ከደህናና ከጀግና ቤተሰብ እንኳን ቢወጣ ጀግና ነው ማለት አይደለም። አቶ ሊላይ ጀግና ነው ማለት አይደለም። ለ11 ቀን ፀሐይና ቸነፈር አልችል ብሎ ሂዶ የአንዲት፣ እኔ የሃይማኖቷ ጉዳይ አይደለም፣ ግን የአንዲት የእስላም አማኝ ቂጥ ሂዶ የተወተፈ ከሃዲ ነው። የእሱ ታሪክ ማን በነገረለት? ማን ይንገርለት? የእናት ሆድ ዥንጉርጉር እንደሚባል የእሱ እናትና የእሱ አባት፣ የእሱ አባት በተለይ ጀግና የሚጠራላቸው በስማቸው የገነነ ቢሆንም ጀግና ግን ጀግና አለመውለዱ በጣም ያሳዝናል። ይሄንን ዘረፈጥ ቦርጫም ቦርጩ ልትወልድ የደረሰች አሳማ አስመስሎ ስለ ትግራይ የፈለገ እኔ ልንገር ሊላይ መሽረፈት በአሁኑ ሰዓት ለምን እራሱ የሞተ ሰው አስነስተህ እውነት ነው ይሄ ብለህ ብታስነግረው ለትግራይ ህዝብ አያስፈልገውም። መሽረፈት ገዳይ ነው። መሽረፈት ለዛ ወደ ወንበር ላመጣው የኦሮሞ ህዝብ ያልሆነ ፍጡር ነው። በምንም ሂሳብ እኮ ነው የትግራይን ህዝብ ማሳመን የማትችለው። በምንም ሂሳብ፣ በምንም በምንም የፈለገውን አልኩህ እኮ ተአምር ተሰርቶ መለስ ተነስቶ ስለ መሽረፈት ቢመሰክር ዛሬ ተአምር ቢፈጠር ትግራይ ውስጥ ተቀባይነት የለውም። ቢጋጭም ቢናጭም እኛ መሪዎቻችን የምናቅ የሚመራንን መምረጥ የምንችል ህዝቦች ነን። ግዑዛን አይደለንም። ወደ ነፈሰበት ምንነፍስ አይደለንም። ልክ አንተ እንደምታደርገው አማራ ክልል አዲስ አበባ መሀል ሆነህ በጦር መሀል እግራቸውን ትሰካና እየሮጥክ ባህር ዳር ሂደህ ደግሞ አናታቸው ደባብሰህ እንደ ፓፒ እንደምታስተኛቸው መሪዎች እንደዛ አይደሉም መሪዎች ያሉን እኛ። ኮስተር ያለ ሐሞት ያላቸው ናቸው። ኮስታራ ሐሞት፣ ጥሬ ሐሞት የጠጡ ጀግኖች ናቸው አባቶቻችን። እንደ አማራ ክልል መሪዎች መሰሉ? የአማራ ክልል ወጣት ለማስቀላት ምን እያረክ ነው ያለኸው? ሽመልስ የተናገረው የራሱ ሀሳብ ነው። አንተ የምታታልለው ክልል አግኝተሃል፣ እዛው ተኝተህ ተኩስ። የትግራይ ህዝብ ግን አይኮነ አይደለም ሊላይ ከርሳም ለከርሱ አገሩና ህዝቡ የሸጠ አይደለም፣ አረጋዊ ከብት ያኘከው ጨርቅ አይደለም፣ የማነ በሩዝ የተወጠረ ጭንቅላቱና ሆዱ እኔ ነኝ ያለ ነገርኩ። ብጻይ መለስ ዜናዊ ከሞተበት አስነስተ እውነት ለአንተ ብሎ ቢመሰክር የትግራይ ህዝብ አንቅሮ ተፍቶሃል፣ አንቅሮ ተፍቶሃል። የምታመጣው ነገር የለም። የሚያፍረው ማን ነው? ለአንተ የሚመሰክሩ፣ ስለ አንተ ምስክር ብለው የቆሙ እነሱ ናቸው የሚያፍሩት at the end of the day። ምክንያቱም የትግራይ ህዝብ ምርጫ ለማድረግ ለምን ተንገዳገደ ነው? ለምን መንገድ ጀመረ ነው? መንገድ አይደለም መጀመር፣ ሰርቶ ነው የሚያሳየህ። የትግራይ ህዝብ ይሆን TPLF ለዛች ሀገር ሰርቶ ነው ያሳያችሁ። ሰርቶ እስከነ ምናምኑ የሰራውን አንተ ልትወደስበት፣ ጥፋቱን እነሱ ጋር ስትለጥፍ ግን አናስለጥፍም፣ እናትህ ትለጠፍ አልንህ ለአንተ ለራስክ። አንተ ዲቃላ ከሃዲ፣ እንኳንስ ለእኛ ለትግራይ ተወላጆች ለኦሮሞ ህዝብ እኮ አልሆንክም አንተ። ለዛ ተሸክሞ እንሽኮኮ አድርጎ 4 ኪሎ ላስገባህ፣ ሲያስገባህ ግን የ TPLF ዲሞክራሲያዊ መሆኑ እንጂ TPLF ን በጉልበት አሸንፎት አይደለም። ይሄ ጠንቅቄ ነው የምናገረው። ማንም በጉልበት አሸንፎት አይደለም። ዛሬ ትናንትና ያለፈበት ፋሽኑ እያለፈበት ነው እያልክ የምትለፈልፍና የምትዝናናባቸው ቄሮዎች ላይ ትላንትና አንተ ነበርክ ኢህአዴግ መሀል ሁነህ እነሱን ስትመራ የነበረው። ዛሬ መሪ የላችሁም እኛ መሀል ሁነው እያልካቸው ነው ያለው። ትላንትና አንተ ነበረ ሚስጥር ያወጣ ከግብፅ ጋርና ከኢሳያስ ወደ ኢሳያስ leak እያደረግ ይሄንን ድርጅትና ይሄንን እችን ሀገር ለዚህ ያበቃሃት። ዛሬም አይሳካልህም። ነቅተንብሃል። ከምትገምተው በላይ የትግራይ ህዝብ ከምትገምተው በላይ ነቅቶብሃል። አይደለም አቶ ሊላይ ነገርኩህ፣ ከርሳም እኔ ነኝ ያለ ተናጋሪ ብታመጣ የትግራይ ህዝብ enough ብለሃል። Enough is enough። በዛ ጋር ሄጄ ከኢሳያስ ጋር ሁኜ ጨፈልቃለሁ፣ በዚህ ጋር መጥቼ ሲቻል ነው። ብትችል ኑሮ አንተ እኮ ለአንድ ሌሊት እኮ ነው ለእኛ ፋታ መሰጠን። ለአንድ ሌሊት ለ2 ዓመት ከ2 ዓመት ዘግተህ ከአማራ ክልል elite ኦች ሆነህ እኮ ጉሮሯችን ላይ የቆምክ እኮ ነህ። በምን አይነት excuse ነው ለአንተ excuse የሚሰጥክ? በምን መልኩ ነው አንተ በየዓለሙ ዞረህ ለእኛ እርቅ የምትፈልገው? በምን መልኩ ነው ለአንተ የምንታረቀ? እስቲ ንገረኝ። ምንድን ነው ሂሳቡ? የዚህን ያህል naive እንመስልሃለን? የትግራይ ልጆች ወይ የትግራይ ተወላጆች እንለያለን፣ ትንሽ እንለያለን ከሌላው፣ አንረሳም። ጉንዳንም አይደለንም። ራሳችን ችለን የምንኖር ህዝቦች ነን። ነፃነት አምጥተናል። ህይወት ከፍለን ለዚች ሀገር ሰው አድርገናታል ብለንም አንታበይም። ራሳችን ችለን የምንሄድ፣ አፈር ቆፍረን አልምተን የምንኖር ህዝቦች ነን። ጉንዳኖች አይደለንም። የትግራይ ህዝብ ጉንዳን አይደለም ብለህ አጠራውም። You wish እንደ ትግራይ ህዝብ ሊኖርህ፣ ግን እንደ ትግራይ መሪ ሲኖር ነው እንደ ትግራይ ህዝብ የሚፈጠረው። ደግሞ ልንገርህ፣ ዛሬ አንተ የኦሮሞ ክልል መሪዎችን አስረህ የኦሮሞ ህዝብ ያለ መሪ አስቀርተህ እንደገና ወላይታ ሄደህ ምንም ያላጠፋ ኮሽ የማይልበት መብቱ የጠየቀ አርምሞ በአርምሞ ገድለህ በአንድ እጅህ ስማችን ታጠፋለህ። እንደነ አቶ ሊላይ ውሸታም እያስቀመጥ ስማችን ታጠፋለህ ባልሆነ ባልተደረገ። ምን ሄደህ ደግሞ እርቅ ትጠይቃለህ። አንተና እባብ በምንድን ነው የምትለዩት? አንተ በምን መልኩ ነው የትግራይ ህዝብ ይቅርታ የሚያደርግልህ? ተው፣ የኢትዮጵያ ህዝብማ፣ የትግራይ ህዝብ በምን ሂሳብ ነው፣ በምን ሂሳብ ነው ለአንተ ይቅርታ የሚያደርግልህ? በምን ሂሳብ ነው መብቱ ላይ ቆመ ምርጫ አታደርግም የምትል ጀግና እኮ ነህ። አይሆንልህም እንጂ። በዚህ አጋጣሚ ምርጫው ደርሶ የምትሆነውን አንፈስ አንተና የአንተ ዝርጥርጥ አንተ የምታቀርባቸው ወይ አያምሩ ወይ አያፍሩ ወይም ትምህርት የላቸው ወይ humanity የላቸው። አንተ ተመልሶ ሊያወግዝ ይገባ ነበር። አቶ ሊላይ አንተ ትላንትና ሺ እነዚህ በድለው ነበረ፣ ዛሬ ምን እያረክን ያለሁ ለራስህ ሊልህ ይገባ ነበረ።
ኦኬ፣ ትላንትና ተበድሏል እያለ አይደለ እየተዝረከረከ ያለው ይሄ ዝርክርክ። ዛሬስ አንተ ምን እያረክ ነው አይልህም? Common sense ካለው ለአንተ ሊነግርህ ይገባ ነበር። እውነት የእውነት ሰው ከሆነ የትላንትና እድፍ ሳይሆን መናገር የነበረበት ዛሬስ አንተ ምን እያረክ ነው ሊልህ ይገባ ነበረ። ሽማግሌ እንደዛ ነው። አዎ እሺ፣ ትላንትና ጠፍተዋል። ዛሬስ ምን እየተደረገ ነው? የዛሬ አይብስ ወይ በ21ኛው ክፍለ ዘመን? ትላንትናስ እሺ፣ በትላንትናው ዘመኑ እናስብበታለን። አቶ ሊላይ አድርሱለት፣ ሼር አድርጉት በእናታችሁ። ዛሬ አቶ አብይ ምን እያረክ ነው? ለምን ነገሮቹ አይፈቱም? ለምንድን ነው ንግግር አግባብ ነው ወይ? ፍርድ ለራስ እኮ ነው። ልትፈርድ አይደለ ወይ ልታስፈርድ አይደለ የመጣኸው? ከርሶ ነው ከርስ ለመሙላት ነው የመጣኸው እዚህ። ዝም እኮ አላልንም፣ አልጠፋንም፣ አለን እኮ። ታሪክ ይናገራል፣ ሆዳችሁ ይናገራል፣ ፊታችሁ ይናገራል። እንኳንስ ጦር ሜዳ አይደለም ዝንብ ረግጣችሁ ገድላችሁ የማታውቁ ልክስክስ ሁላ እየወጣችሁ TPLF ልታክሉ ነው። የጫማው ማሰሪያ የጫማው እጣቢ አታክሉ ለ TPLF። ወንድ ነው፣ የወንድ ድርጅት። ማንም ማንም ጋር የሆነ ባለጌ ሰው መጥፎ ሰው ሊኖር ይችላል። ግን በምንም ተአምር እዛች ሀገር ማንም ቢቦካ ቢለወስ TPLF ን የሚያክል ጀግና የለም። ደረቴ ነፍቼ ነው የምናገረው። ዛሬ እናንተ TPLF ን እንትን ልታጠለሽ በምን ሞራልህ? መሽረፈት በምን ሞራልህ? አብዮት አፈወርቂ በምን ሞራልህ? በየትኛ ሞራልህ? ምን አይነት ኖርህ ነው አንተ TPLF ን የምታቆሽሸው? ምድረ ልክስክስ። አቶ ሊላይ ማለት 11 ወር የተታገለ ታጋይ ነው። 11 ወር፣ በ11 ወር ውስጥ ፀሐይና ቸነፈር፣ የደደቢት ፀሐይና ቸነፈር አልችል ብሎ ተነስቶ ሴት ቂጥ ውስጥ ሂዶ የተወተፈ ጀግና ነው። የሴትየዋ ቂጥ ነው ሊነግርህ የሚችለው ምን ያህል እንትን እንደሆነ፣ ጠቃሚ እንደሆነ እንጂ ስለ TPLF ጉዳትና ጥቅም ሊነግርህ ምንም ሞራል የለውም። ልንገርህ፣ አንተ ግን ልክስክስ ስለሆንክ እንዳንተ አይነት ልክስክሶች እየጠራህ ድርጅት ማጠልሸት፣ እንኳንስ የትግራይ ህዝብ፣ ልንገርህ፣ በአሁኑ ሰዓት የኢትዮጵያ ህዝብ ያደግፎ እዛ ያስደረሰህ አይቀበልህም። ስለ TPLF የምትና አይምሮ ካለው፣ ማንም አይምሮ ያለው እህልና ጨው ቀላቅሎ የሚበላ ሰው አሁን ምን እያረክ ነው ያለኸው? ለዚህ ለምታደርገውስ ማን ነው ተጠያቂው የሚል ሰው መጥፋት የለበትም። TPLF ምንም ታድርግ ምንም፣ look አዲስ አበባ፣ look ኢትዮጵያ ምን እንደምትመስል፣ ኢትዮጵያ በአፍሪካ ደረጃ የት እንደነበረች፣ ኢትዮጵያ በነጮች እንዴት ትታይ እንደነበረች፣ ነጮች እጅ ሲነሱ መለስ ዜናዊ ጋር እሱ አይደለም አጎንብሶ እንዳንተ ብብታቸው ስር እየገባ ቆፍጣና የኔ ጌታ ገጥ ብሎ ቆሞ እነሱ ነበሩ የሚያጎበድዱለት። አንተ ዘቅዘቅ የከተትካት ይችን ሀገር አንተን የሚጠይቅ ሰው ጠፋ። ማነኛ ለአቶ ሊላይ ወጥቶ ያንተ በ2 ዓመት በ27 ዓመት ያልተደረገ ድርጊት በ2 ዓመት አድርገህ ለአንተ ተመልሶ እንደመጠየቅ ይቀደዳል። እሱ እንደ አሮጌ ጭቃ። ማነኛ አለ? ማነው የሰጠው ስልጣኑ? የትግራይ ህዝብ ያውቃል። ማነው ጎጂው፣ ማነው ጠቃሚው? በደንብ ነው የሚያውቀው የትግራይ ህዝብ። በአሁኑ ሰዓት TPLF እንደምትጠቅመውና እንደምታወጣው ጠንቅቆ የሚያውቅ ህዝብ ነው። ጠንቅቆ የትግራይ ህዝብ ከአነጋገርህ አፍህ ስትከፍት ጭንቅላት የሚያነብህ ህዝብ ነው። መሽረፈት ተሸውደሃል እኮ። እንደ አማራ ክልል ያለ የትግራይ ህዝብ ይሄ ስትከፍት ይሄ የሚያነብ ነው። የአማራ ህዝብ እንደ ህዝብ ጠላቱ እንዳልሆነ ጠንቅቆ የሚያውቅ፣ ልጆቹ ሊማሩ አማራ ትግራይ ክልል ሲሄዱ አስተምረው መርቆ የሚሸኝ ነው። ከአማራ ክልል ምንም ሬሳ ቢሸኝለትም ያ ነው የትግራይ ህዝብ። ታውቃለህ አይደለ? የትግራይ ህዝብ በቀለኛ፣ ቂመኛ፣ መጥፎ አንተ እንደምታስበው ቢሆን ኖሮ ሬሳ አንተ በቆፈርከው ጸብ፣ አንተ በቆፈርከው ነገር ከወልዲያ ከጎንደር ሬሳ ሲሸኝለት ሬሳ መሸኘት አቅቶት አይደለም። ግን ያ ህዝብ ልብ አለው፣ sympathy የሚባል ነገር አይምሮ አለው። ደምን በደም የሚተካ ህዝብ አይደለም። ማስተዋል ይስጣችሁ ብሎ ለዚህ ቀን ነው ይሄ ህዝብ የጠበቀላችሁ። ይሄው ጅራፍ ራሱ ገርፎ ራሱ የሚጮኸው፣ ራሳችሁ ገርፋችሁ ራሳችሁ ስትጮሁ እያየን ነው። ገና እናያለን። 90,000 ህዝብ ከጎንደር ሲፈናቀል ወደ ትግራይ እንዳይገባ መንገድ ዘግተው ወደ ሱዳን እንዲሰደድ ያደረጋችሁ ዛሬ የሽመልስ ንግግር ስትሰሙ እንዲህ መንጣጣት ማለት አይ እግዚአብሔር ደግ እኮ ነው። ደስ ነው ያለኝ እኔ፣ ደስ ደስ። ሽመልስ ከብቶ የተናገረው ዛሬ ይቅርታ የሚጠይቅላችሁ ልክ እንደ ራሱ እንደመጣ እኔ I was so happy. Yes፣ ዋጋችሁ ነው፣ ዋጋችሁ የኦሮ አማራ ዋጋ ነው እሱ። አዎ፣ ምንም TPLF ምንም የትግራይ ህዝብ ምንም አላረግም። እንደ ድርጅት እንኳን ድርጅት ብትጠሉ እንደ ህዝብ ነው ህዝብን የገፋችሁት። እንደ ህዝብ ቁጭ ብለን ደግሞ እናያለን። ዛሬ እኛ መሀል ልትገባ ሲያምርህ ይቀራል። እኛ መሀል ለመግባት አይደለም አቶ ሊላይ ከብት፣ አይደለም አረጋዊ ጅማት፣ አይደለም የማነ ከርሶ፣ ነገርኩ። የሞቱ ሰማዕታት አውጥተህ ብታነጋግራቸውና መልስ ቢሰጡ የትግራይ ህዝብ አንቅሮ ተፍቶሃል። አንቅሮ ለአንዴና ለመጨረሻ አንተ ከኛ ሲስተም ውስጥ ወጥተሃል፣ ወጥተሃል። ምንም ምንም ቦታ የለህም። ለዚህ ደግሞ ማን ነው አቶ ሊላይ አለባቸው። ደውሉ፣ ደውሉና ቆይ እስቲ። ደውሉና ማን ነው አቶ ሊላይ? እስኪ የትግራይ ተወላጆች ቦታው ደደቢት ላይ የነበራችሁ በተለይ እስኪ በእናታችሁ በ11 ወር ሳይሆን ለ17 ከዛም ባልተናነሰ 14፣ 15 ዓመት ያገለገላችኋት ያችን ውድብ እስኪ ደውሉና የአቶ ሊላይን እንትን አዝረጥርጡልኝ እዚህ። ይሄ ሌባ ባለጌ የሰው ልክ የማያውቅ እውነት አቶ ሲሳይ፣ አቶ ሊላይ አንተ ፈራጅ ከሆንክ የምትፈርደው አሁን ምን እያረክ ነው ያለኸው ማለት ነበረብህ። What's going on? አሁን ምንድነው እየተደረገ ያለው በአገሩ? እሺ በጊዜው ይሄ ይሄ ተበድሎ ነበረ። እውነቱን ታዲያ አሁን እንደምትለው አንተ ዝርክርክ ሳይሆን ዛሬ ምን እያረክ ነው ያለኸው የወላይታን ህዝብ? ዛሬ ምን እያረክ ነው ያለኸው የኦሮሞን ህዝብ? ዛሬ እንዴት ነው የትግራይ ህዝብ? ህዝብህ ከሆነ አቶ ሊላይ ሰው ከሆንክ የትግራይ ህዝብ ለ2 ዓመት መንገድ ዘግቶ ሲያስርበው እቺ ውድብ እንደዚህ ብታረግ ህዝቡ ምን አድርጎ ነው ያስራብከው ማለት ያቅትሃል? ከርሳም ነህ፣ ልንገርህ፣ ከርሳም ነህ። በጣም አስቀያሚ፣ አሳፋሪ። ታሪክ ስሰማ የጀግና ቤተሰቦች ግን ጀግና ጀግና እንደማይወልድ ደግሞ በዚህ አጋጣሚ አይቻለሁ ማለት ነው። ባለጌ፣ የሰው ልክ የማታቅ፣ የትግራይ ህዝብ ልክ የማታቅ፣ የትግራይ ህዝብ በሆድህ ለዛውም በመሽረፈት አብይ ሰው ከአብይ ጋር ይገጥማል። ዓለም ሰልችተዋለች። አብይ ዓለም አንቅራ ተፍተዋለች። ዓለም ተጸይፈዋለች። አብይ ዓለም ፈንፊናቶ ዓለም። አቶ ሊላይ ህዝብህን፣ የትግራይ ህዝብን ታዋርዳለህ ከእሱ ጋር ሆነህ። ማን ይሙት እስኪ እንኳንስ የትግራይ ህዝብ አይደለም ብሔር ብሔር በምንኛው መልኩ ነው አንተን ይቀበሉኛል ብለህ ያሰብከው? እስኪ ንገረኝ፣ በአእምሮህ እስኪ ንገረኝ። በየትኛው ሂሳብ እኮ አብይ ማለት አይምሮውና አስተሳሰቡ የሸና በህዝብ ነው። በዓለም ደረጃ ዓለም ውስጥ ያለን እኮ ነን አውጥተን የጣል ነው። ያ መሀል አናታችሁ፣ መሀል እግራችሁ እየደባበሰ፣ መሀል አናታችሁ እየደባበሰ፣ መሀል እዛው ክልል 3 ያታልል። እኛን አያታለንም። መሽረፈት እኛ አያታልንም በጭራሽ። በምን ሂሳብ እንደ መሽረፈት በዚች ምድር ደንቆሮ አለ እንደ ንፍጥ ጭንቅላት? በኢትዮጵያ ታሪክ እንደ መሽረፈት ተቀባይነት ያገኘ የለም። ከጫፍ ኢትዮጵያ እስከ ጫፍ ኢትዮጵያ እንደሱ ደግሞ የደደብ መጨረሻ፣ እንደሱ ደግሞ የራሱን እድል ፈጥፍጦ በመሬት ላይ እንደ እንቁላል የሰበረ የለም። ላይነሳ አብይ አይነሳም። ላይነሳ ተፈጥፍጧል። የአብይ chance ላይነሳ ነው የወደቀው። ልንገራችሁ፣ ለራሳቸው እንዳትገለበጥባቸው ነው እያሽቃበጡ ያሉት። የእነ ሲሳይ አጌና እኮ አይደለችም። የነዚህ በቁጥር 10 የማይሞሉ ሰዎች አይደለችም ከኢትዮጵያ።
ይሰማል?
ይሰማል።
Okay። ምንድን ነው ይሄ አቶ ሊላይ ምክንያቱ ይሄ የማትለው ይሄ ፋና ብቻም አይደለም፣ በፋና ብቻም አይደለም፣ በየ social media ው ማለት ያለ ገደብ ሲናገር ላይ ገብቶ ሲቀደድ አይተገላት ይቺ 11 ወር።
እስቲ ቆይ ራሴ ልደውል። ሄሎ። አቤት አቤት። I think yeah ከእኔ ነው መሰለኝ፣ ዋናውም እንትን ብሎ ነበር፣ እምቢ ብሎኝ ነበር። ይሰማል? ይሰማል ወይስ ይቆራረጣል? የኔም ልክ አይደለም ያለው I think። Hello፣ ይሰማል?
Hello።
አቤት አቤት። ኔትወርኩ ችግር አለ።
አሁን ይሰማል?
አሁን ይሰማል በደንብ።
አዎ፣ አቶ ልላይ ብዙ ነገር ተናግረዋል። የተናገረው ግን በትግራይ ሕዝብ ጆሮ ላይ የሚገባ አይደለም። ምክንያቱ በጣም በሚገርም ሁኔታ በተለይ በራያና በእንደርታ ሕዝብ እየተዛመተ ነው ያለው፣ እየተረማመደ ነው ያለው። የራያ ሕዝብ ምንም ትርጉም እንደሌለው፣ ምንም በቃ ምንም እንደማያውቅ አድርጎ ወደ አገው ልሂድ ወይስ ወደ አፋር ልሂድ እያለን ያለው፣ ስሞታ ወደ አቶ ሊላይ እያቀረበ ነው እያለ ነው። ገባሽ? ስለዚህ የራያ ህዝብ ከጅግና ከአባቱ ጋር ሆኖ ቀዳማዊ ወያኔ የመሰረተ መሆኑ ረስቶ አሁን ደካማ ሆኖ የራያ ህዝብ ግምት ላይ አስገብቶ መኖርና አለመኖር እንዳለ በግምት ላይ አስገብቶ እየተናገረ ነው ያለው። ሁለተኛ ነገር ይሄ ሰውዬ በቃ አለ የተባለ ታጋይ ሆኖ ነው የሚቀርበው። ታጋይ አይደለም። 11 ወር ቆይተዋል። ጠይቀናል። ይሄ ሰውዬ እንዴት ነው? ምክንያቱ ሰው ዝም ብለህ አትናገርም እና ጠይቀናል። በጠየቅነው አቅም መሰረት ይሄ ሰውዬ ዋል 97 ገብቶ 98 መጀመሪያ ላይ ገና መስከረም ሳይጠባ በሴት ልክስክስነት ተገኝቶ ያ ውሳኔ ምን እንደሚሆን ስለሚያውቅ ሰልሞ እንደጠፋ ያን ሁሉ ማስረጃ አለ። ልንገርሽ፣ ይሄ ሰውዬ ግን በ17 ዓመት የትጥቅ ትግል ለሱ 11 ወር መቆየት ያቃተው ሰውዬ አሁን በፋና ላይ ገብቶ እንደ ጉድ ሞኖ እንደምትሰጣት ላም፣ የዋህ ላምን የሚታለብ ያለው ሰውዬ እየታለበ የሌለ ታሪክ እያወጣ ለትውልድ ለወጣቱ generation ክፉ የሆነ ሽንት የሚሸናውን በጣም መጥፎ የሆነ መርዝ የሆነ እየዘራ እንደሆነ ቢነገረው ጥሩ ይመስለኛል። ይሄ ሰውዬ እንግዲህ የማን ቤተሰብ ነው ካልሽኝ የአባታችን የአቶ ኃይለማርያም ረዳ የጀግና ልጅ ነው። ምን ይሉታል? ከአንድ ትልቅ ቤት አንድ ጅል አይታጣም እንደሚሉት ማለት ነው። ገብቶሻል? ከትልቅ ቤት የሆነ ጅል አለ በቃ። ስለዚህ ይሄ ሰውዬ ከካሳ ኃይለማርያም አብሮ ወጥቶ ማለት ነው። ገብቶሃል? ገብቶሻል? ስለዚህ ይሄ ሌላ የሚባል ሰውዬ የምትጠይቂ ሁሉ እኔ እኮ ይሄ አላውቀውምም አይልም። ልንገርሽ፣ 17 አመቱ እዛ ትግል የነበረ ነው የሚመስለው። ከዚህ ነው እውነታው መያዝ አለብህ። አይ እኔ ይሄ አላውቀውም፣ ይሄ ደግሞ አላውቀውም አይልም። ሁሉ እንደሚያውቀው፣ ሁሉ እዛ ፊልም ላይ እንደነበር አድርጎ ራሱ የራሱ ስብዕና ለመገንባት ለአሽከሮቹና ለከፋዮቹ ብር የሚከፍሉ ሰዎችን ደስ እንዲያረጋ እንዲላቸው የሚታለበው ሰውዬ ይሄ የትግራይ ስነ ልቦናም የለውም። ይቅር የኃይለ ማርያም ረዳ ተዩና የትግራይ ስነ ልቦና የሌለው በጣም የወረደ፣ ስታዩ ግን በጣም ገጅፍ ነው፣ በጣም ግዙፍ ነው። ግን ውስጡ የምልሽ ውስጡ የሆነ ፈልፎሎ ነገር ቆፎ ሆነ ዘመናዊ ቆፎ የሆነ ሰውዬ፣ እውነቴን ነው የምልሽ። እኔ I respect ነው፣ ለ11 ወር በረሃ የቆያት okay፣ value ሰጠዋለሁ፣ ክብር ሰጠዋለሁ፣ ችግር የለብኝም።
50,000 ዳላር እኮ ተከፍሎት ነው።
ያለፈውን ነገር ቆይ አይደለም፣ ቆይ፣ የትግራይ ስነ ልቦና በሃይማኖት አይጣላም፣ በዘር መንዘር አይጣላም። ብሔሩ አንድ ነው። በስነ ልቦና የታነጸ ነው። አሁን በምናጋጨው የትግራይ ህዝብ አብይ መሽረፍን ለመደገፍ ምንድን ነው በወጣቶቹ ላይ አሁን አስቢ እንግዲህ የሀየሎም ልጆችና የመለስ ልጆች ምን እንደሚሆኑ አስቢ። እሱ በሚናገረው መለስ ሙቶ እያለ የእሱ ዘመዶች ደግሞ የሚገርምሽ ነገር የሞቱ ብቻ ናቸው ዘመዱ የማይናገሩ። ይኸውልሽ መስዋዕት የሆኑ ሰዎች ሁሉ የእሱ ወዳጆች፣ የእሱ አማካሪዎች፣ የእሱ ጓደኞች እንደሆኑ፣ ሌሎቹ ግን በትግሉ እንዳልነበሩ፣ ሴራ ትግል እንደነበራቸው፣ ደርግን ያክል ግዙፍ አረመኔ ማን እንዳስወገደው ክዶ ሸምጥጠው በፋና ላይ ቁጭ ብለው ይሄ ጥስት የሚመስል ሆድ ዘርግፎ የሚያወራበት ፋና ማንም አይደለም የመሰረተው፣ ማንም አይደለም ያቋቋመው፣ TPLF ነው ያቋቋመው። ማወቅ ያለበት TPLF ነው ያቋቋመው። ስለዚህ እኛ በ TPLF የአስተዳደራዊ ችግር የለም አላልንም፣ ሌቦች የለም አላልንም፣ መጥፎ የሉም አላልንም። ጀግኖች ግን እንደ ውድብ ፓርቲ እንደ ውድብ ግን ጀግና ውድብ ነው። ይቅር እነ ኃይለ ማርያም፣ እነ ብላክ፣ እነ ማነው ስሙ፣ እነ ሊላይ፣ እነ ማነው ስሙ ይሄ በግ ጠባቂ የነበረ፣ ኧረ ያኛው ከእንትን ያመጣው፣ ከዘመዶቹ ያመጣው፣ ከዛ ከንጉሶቹ ቤት። አንቺ ይሄ ሳኡዲ በግ እነ የማነ እነሱ እነ አረጋው በርሄ እዚህ ጋር ደስ ብሎ እንዳልክ የአረጋው በርሄ እንዳይሸመጥጠው ጋዜጠኛው አይተሽ ከሆነ የአረጋው በርሄ እንዲመልስለት ይሄ የተናገረው ፈልጎ ነበር። ገባሽ? ይኸውልሽ ግን አረጋው በርሄ ፀሐይ የሞቀው ነፍሰ በላ በሽጉጥ የተሳቱ ሰዎችም ነግረውናል፣ ሰምተናል። እድሜ ለቴክኖሎጂ። ስለዚህ ይሄ ሰውዬ ባልዋለበት በማያውቀው ለትግራይ ህዝብ ለትግራይ ወጣት ለማጋጨት የሚያደርገው ያለው መርዝ የሆነ vomit እየተፋ ነው። ልንገርሽ፣ vomit ነው የምለው እኔ፣ ቃላት አይደለሁም። ይሄ ሰውዬ ቃላት ማለት ነው። በዚህ ይሄ አረጋው የሚባል ደግሞ አለ እዚህ የሆነ በ yeast ነገር ያበጠ የሚመስል በዚህ አለ አንድ በስዊዘርላንድ የሚኖር አለ አንድ አረጋው የሚባል። ከእሱ ጋር የሚገርምሽ ነገር ትናንትና ቄሶች ያጣላቸው ልንገርሽ፣ እዛ ተጥደው ነው የሚውሉ ከእሱ ጋር ማለት ነው። የበሰበሱ ናቸው ሁሉም እሱ ጋር የሚውሉ ልንገርሽ፣ ገባሽ? የሌለ የሌለ ታሪክ እያመጡ በጣም መጥፎ የሆነ ይሄ ወጣት እኛ ላጠፋም እሱ ሌላይም ቢሆን ወንድማችን ነው፣ ችግር የለው። አንክደውም። እንዴት አድርገን እንክደዋለን? መጥፎ ቢሆንም
አሳጥርልኝ። እኛ እንደዛ አይነት ወንድም የለንም። እኔ እናቴን ብትወልደውም እናቱን የካደ ወንድም የለኝም።
ለጁኩ ነው የምልሽ እኔ ለጁኩ የጁኩ የኃይለ ማርያም ረዳ ልጅ ነው፣ አንክደውም። ይሄ ግን ቅጥረኛ ሆዱና ኃይለ ማርያም በየብቻው እናስቀምጠውና ለሆድ የተገዛ ሊላይ፣ ለሆድ የተገዛ ሊላይ እንየው። እንግዲህ አስቢ፣ እነዚህ ሰዎች በመከፋፈል ትግራይ በሃይማኖት በምን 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 ሞከሩም ቢያለች፣ አሁን ስለ ትግራይ ምርጫ ይሄንን ነገር ይሄ ሰውዬ ምን ይልሻል መሰለሽ? የጓደኞቼ የሰማዕታት አደራ አለብኝ ይልሻል። ገባሽ? አደራ አለብኝ ይልሻል። የሰማዕታት አደራ ካለበት
ተስፍሽ
አደራ ካለበት
ዶላር እኮ ነው የሰጠው። በ50,000 ዶላር።
ቆይ ልነግርሽ ነው። አብይ መጀመሪያ አሜሪካ ሲመጣ ከትግራይ ተወላጆች ያገኘው እሱ ነው። ልንገርሽ አንድ ነገር። ሁለተኛ ለነብዩ ስሁልም የመለመለው እሱ ነው። ልንገርሽ፣ አዳምጪ። ስለዚህ የሰማዕታት አደራ አለኝ እያለ ነው። Okay፣ የሰማዕታት አደራ ሁሉ ሰው አለው። ምርጫ ታዲያ የሰማዕታት አደራ ምርጫ አታድርጉ። ለምንድን ነው የሞቱበት ሰማዕታቱ? ለምንድን ነው? ለነጻነታቸው፣ ራሳቸው በራሳቸው እንዲያስተዳድሩ፣ ራሳቸው በራሳቸው እንዲመርጡ፣ እንዲመረጡ የትግራይ ህዝብ አይደለም እንዴ የተዋደቁት?
ትክክል።
እሱ በምርጫ ላይ ጥያቄ ምልክት አስገብቶ የሰማዕታት አደራ አለብኝ አቶ አቻግሬ፣ የአቻግሬ ወንድም፣ የእንትና የአብይ ወንድም። ስለዚህ እኛ ለእሱ የሚሰማ ጆሮ የለንም። ልንነግረው ግን ይገባል። ልንነግረው ይገባል። ገና አዲስ አበባ ሲገቡ ገና ይሄንን ሰውዬ ማንበብ ከፈለገ ራሱ አረጋዊ በርሄ የጻፈው አለው፣ ገብሩ አስራት የጻፈው መጽሐፍ አለ። ገባሽ? እንደየጥ የራሳቸው በራሳቸው ችግር በራሳቸው፣ አዎ፣ በራሳቸው ልንገርሽ፣ እነዚህ ሰዎች ሁሉም ያሉ የምንላቸው ሰዎች ከህወሓት ወጥተው ሲሄዱ ሰነፎች ስለሆኑ ነው። ለምን ይወጣሉ? ለምን እነሱ አያወጡም? እዛው ነው። ስልጣን እንካ ብሎኛል መለስ። ይሄ ሰውዬ ስልጣን እንካ ተብሎ እምቢ ብሎ እምቢ ብሎ አስቡ እንግዲህ አስቡ።
በጣም
በቃ ከፍተኛ ስልጣን ና ብሎ ጠይቆኛል መለስ። ዋ እንዴ፣ ለምን ካሉ ሰዎች ጋር አይነጋገርም? ራሱ ለሱ የሚያውቁት በደንብ ያርገው የሚኮረኩሙት በደንብ ያርገው የሚያሽከረ ልንገርሽ፣ አይናገራቸው። አንድ ስብሐት ነጋ ይላል። ስብሐት ነጋ የፈለገው ያድርግ፣ ለእኔ ጀግናዬ ነው። ልንገርሽ፣ ለእኔ ልንገርሽ ጀግና ነው እሱ። ያክል ሰው ስላላየው የፈለገው ያድርግ። ስብሐት ነጋ የፈለገው ያድርግ፣ ለእኔ ግን ጀግና ጀግና ነው። ከመጀመርታ እስካሁን ደግሞ ያደርጋቸዋል፣ ይላሉ እስካሁን ማለት ነው። ስብሐት ስብሐት ነው። ልንገርሽ፣ እኔ አንድ ሰው ሞገስ አንድ ሰው ልግም እንዳለ ድርጅቱ ግን እኔ ጥርሴን ሳይነቅል ስለማ ልንገርሽ፣ ከነ ሽርፍራፍ እነዚህ የሌለ ስም እየቀቡ የሚመጡ ጎተራ ሁሉ የሚያመጡት ፓርቲ ጭራሽ አይወዳደርም፣ አይወዳደርም። መወዳደር ይቅር አጠገቡም አይደርሱም። ልንገርሽ በምንም ተአምር ማለት ነው። ስለዚህ ኃይለ ማርያም ማነው አቶ ሊላይም ሊነገረው ይገባል። ይሄ ሰውዬ አእምሮ እኔ ትክክለኛ አይደለም። ለራሱም ጠይቄዋለሁ። ባለፈው የሆነ ፓልቶክ ላይ አእምሮ መጀመሪያ ትክክል ነው እባክህ ብየዋለሁ። ልንገርሽ እባክህ ብዬ መልስልኝ ይሄ ብየዋለሁ። Check አድርገሃል ወይ ብየዋለሁ። ምክንያቱ የሚያወጣው ቃላት በሙሉ መጥፎ ቃላት፣ ለወጣት የማይሆን፣ ለህብረተሰብ የማይጠቅም፣ በቃ አገር አፍራሽ ነው እንጂ አስተማሪ የሆነ በቃ የምትጠቀምበት ግብአት የምታደርገው አይደለም የሚያመጣው እሱ ልንገርሽ። ስለዚህ ይህ ሰውዬ ከጤናው ችግር አለበት። እዛ አሜሪካ ላይ welfare ላይ ቁጭ ብሎ እየዋለ ገንብተዋል። የለም ሙተዋል። ልንገርሽ የለም። ስለዚህ እኛ ምንለው ምንድን ነው ማስተላለፍ የምንፈልገው መልእክት ለትግራይ ወጣት ነው። ትግራይ ወጣት ሆይ ህወሓት ችግር ካለባት ራስህ ቆርቅፍ፣ ራስህን ቆርቅፋት። በቃ ካልሆነ የነ ኃይለ የነ ሊላይ የነ እነዚህ ጥስቶች የነዚህ ያሉ insect የሆኑ በሙሉ parasite የሆኑ ሰዎች የእነሱ ጆሮ እንዳትሰጥ። አንተን ሰላምህን ለማሳጣት ነው እንጂ አንተ ሰላም እንድትሆን አይፈልጉም። ይሄ ነው ዋናው ነገር። ስለዚህ ምርጫው ማንም ይምጣ ማንም ከሰማይ ካልሆነ በመሬት የሚመጣ ኃይል በሙሉ እንደማያቆመው ማወቅ አለበት። እሱና የእሱ ጓደኞች ማለት ነው። እሱና ከእሱ ጋር ሰው እያሙ ሙሉ የሞተ ሰው እንኳን የማያሳርፉ ያሉ ሰዎችም እንኳን አይነጋገሩም። ከሞተ ሰው ነው የሚነጋገሩ። ልንገርሽ፣ ከሱ ጋር እንደ መንፈስ ናቸው፣ እንደ መንፈስ ናቸው። በቃ ከሰው ጋር ካለ በህይወት አይነጋገሩም። የሚነጋገሩ እነሱ ተማን ነው? ከሞቱት፣ በቃ ከሞቱት ሰዎች እገለ እገለ ገደለው፣ እገለ እገለ ገደለው። ደርግስ ምን እየገደለ ነበር? እኔ እኮ ግራ ገባኝ።
ነው የደርግ ማይቆይ ሆዴ፣ የደርግ ማይቆይ። አሁን አንተ ምን እያረክን ያለው ብሎ የሚጠይቅ ይጥፋ ወይ?
እንዴት አድርገው ገዝተሽዋል እኮ፣ ለገዛሽው ላለቃሽ ለገዛሽው።
በ50,000 ተሸክሞ ነው ምላሱ እንጂ አቶ ላይ አሁን መሽረፈት ምን እያረክ ነው? ኤርትራ ምድር ሂደህ ምን እያረክ ነው? የኤርትራ ትግል እያንቋሸሽክ አይደለህም ወይ? የኦሮሞ ትግልስ እያንቋሸሽክ እየገደልክ አይደለህም ወይ? የወላይታ ህዝብስ እየገደልክ አይደለህም ወይ? የትግራይ ህዝብ መንገድ ዘግተህ ለ2 ዓመት እያሰቃየህ አይደለህም ወይ? አንተ ማነህና በማን እንጨት ትሰዳለህ ብሎ አይመሰክርም ወይ? የአቶ ሊላይ እኔ ችግሬ እኮ እዚህ ላይ ነው። ማነህ አንተ አይለው?
ተስማምተዋል። ይኸውልሽ ሲገዛው እኮ ገዝቶታል እኮ ነው። ገዝቶ እኮ ወደ ፋና ያመጣው እኮ ገዝቶት ነው። ገዝቶ ሳመጣው ተስማምተዋል። እሱ እንዳይነካ አሁን ያለው ገነት እንደሆነ በነበረው ባለፈው ሲኦል እንደሆነ ከደደቢት እስከ 83 እስከ 27 አሁኑ እስከ 2010 ሲኦል እንደነበር እሱ እንደተናገረው እንድናገርለት ለዛ እኮ ነው የገዛው እንጂ የተገዛው በሬ የድሮ ቤቱ